Hamster Kombat እንግዲህ season 1 ተጠናቋል። Season 1 ላይ የሰራቸውን ስህተቶች season 2 ላይ እንዴት መድገም እንደሌለብን እሱን አሳያችኋለሁ። ከዛ በፊት ላይ ግን season ላይ ያሉ ነገሮችን አንዳንድ ነገር ልበላችሁ፣ ምን ማድረግ እንደሚገባን ይህን ሁሉ አሳያችኋለሁ። ቪዲዮውን እስከ መጨረሻው ተከታተሉ። So እንግዲህ season 1 አልቋል። እዚህ ጋር ምንድን ነው season 1 ላይ ያሳለፏቸው ነገሮችን፣ ካርዶችን እና የአንዳንዱን detail ነገር ነው እያሳየኝ ያለው። የመጀመሪያው ምንድን ነው? ምን ያህል ቀን እንደቆያችሁ ነው የሚያሳይ። እዚህ ጋር እኔ አሁን 112 ቀን ቆይተሃል ነው የሚለኝ። ከዛ ወደ 2520 የሚሆኑ ካርዶችን upgrade አድርጌያለሁ። ወደ 5 ቢሊዮን የሚሆን coin ሰብስቤያለሁ። ከዛ next ያላችሁ ትሄዱ። እነዚህ ደግሞ ያለፉ game ኦች ናቸው፣ ሳልጫወት ያለፍኳቸው game ኦች ናቸው ማለት ነው። ከዛ next እንለዋለን። ይሄን ይከፍትልናል ማለት ነው። እዚህ ጋር ምንድን ነው፣ በፊት ግን እንግዲህ season 1 ላይ cheat ያደረጉ ወይም ደግሞ ቁልፎችን የሰበሰቡ ሰዎች እዚህ airdrop distribution ላይ አይካፈሉም ማለት ነው። ስለዚህ አሁንም season 2 ላይ ማድረግ ያለባችሁ ምንድን ነው? እንደዚህ አይነት ነገሮችን ወይም ህገወጥ ነገሮችን በፍጹም ማድረግ የለባችሁ ማለት ነው። So ወደ አዲሱ game ወይም ደግሞ season 2 ላይ ስንመጣ ምንድን ነው? Diamond ኦችን ነው የምንሰበስበው ማለት ነው። እንዴት ነው የምንሰበስበው? መጀመሪያ ላይ እንግዲህ exchange የሚለው ላይ እንዳደረግ ነው የሚመጣልን። እዚህ ጋር ሶስት የሚደርሱ game ኦች አሉ ማለት ነው። እነሱን click ስናደርጋቸው ምንድን ነው ወደ Play Store ነው redirect የሚያደርጉን። ስለዚህ game ኦቹን download ማድረግ አለብን ማለት ነው Play Store ላይ በመሄድ። እሺ፣ የመጀመሪያው ይሄ ነው። ከዛ ሁለተኛ ላይ playground ላይ የምንለው ጋር ስንሄድም በተመሳሳይ ብዙ game ኦች ናቸው ያሉት ማለት ነው። ከ season 1 ላይ ጨምሮ ነው የመጡት። ከዛ mini game የምትለዋ ስንሄድ እንግዲህ ይቺ puzzle ኧ አለች። ሁለተኛ ደግሞ hexa puzzle የሚለው አለ ማለት ነው። Puzzle ኧ ምንድን ነው? ከአሁን በፊት ስንጫወት እንደነበረው አይነት ነው። So በፊት ቁልፍ ነበር የሚሰጠን፣ አሁን ደግሞ ይህን ስንጫወት diamond ይሰጠናል ማለት ነው። እሺ፣ ቀጣይ ምንድነው ያለው? Hexagon ኑ ነው። ይሄንም game ስንጫወት ምንድነው እያንዳንዱን ስንጫወት 0.01 የሚሆን diamond ይሰጠናል ማለት ነው። ከዛ ሶስተኛ ላይ ደግሞ ያለችው ዋጋ ስንሄድ ምንድነው ካርዶች ናቸው። እነዚህ ካርዶች አሉ። እነዚህን ስንገዛ profit per hour ኣችን እንደ በፊቱ ሁሉ ይጨምርናል ማለት ነው። ስለዚህ ለምሳሌ ይህን ብገዛው በአንድ ነው 0.05 profit per hour ይጨምርልኛል። በፊቱ ጋር ተመሳሳይ ነው። Buy የምትለዋን እነካለሁ ማለት ነው። እነዚህ ካርዶች ሳያልፏችሁ ቶሎ ቶሎ ብትገዟቸው አሪፍ ነው። ምክንያቱም እንደ አሁን በፊቱ ሁሉ የሚቃጠሉ ካርዶች ሊሆኑ ስለሚችሉ ይሄን ቶሎ መግዛት አለባችሁ። እነዚህ በየ6 hour ኡ active ይሆናሉ ማለት ነው። ስለዚህ እዚህ ጋር ያሉ ነገሮቹን ግዟቸው ማለት ነው ካርዶችን። እስኪ missed opportunity የሚለው ጋር ሲሄድ አሁንም ምንም missed ያደረጉት የለም። ስለዚህ እነዚህ expire ሊያደርጉ ስለሚችሉ ብትገዟቸው new card ላይ የሚለው ጋር ሄዳችሁ ካርዶቹን upgrade አድርጓቸው። Coin ከሌላችሁ የት ጋር ትሄዳላችሁ? Mini game ኧ ጋር ሄዳችሁ hexagon ኗን መጫወት አለባችሁ ማለት ነው። ከዛ coin ስለሚሰጣችሁ so በዚህ መልኩ በመሄድ ካርዶቹን upgrade ማድረግ አለባችሁ ማለት ነው። ዋናው ይሄ ነው ማለት ነው። ከዛ ውጭ ምንድነው friend ኦችን invite ማድረግ ትችላላችሁ። ከአሁን በፊት invite ያደረጋችሁ friend ኦች ካሉ እነሱ automatically add ይደረጋሉ ማለት ነው። So friend ላይ እንደዚህ ይሄ ነው ያለው። ከዛ earn የሚለው ጋር ስትሄዱ ደግሞ እነዚህ task ኦች አሉ። ሁሉንም መስራት አለባችሁ ማለት ነው። YouTube በየቀኑ ይለቀቃል። ይሄን watch ማድረግ አለባችሁ። ይሄን right ሳረግ እኔ አሁን አንድ diamond ሰጥቶኛል ማለት ነው። Facebook page ኣችሁንም በተመሳሳይ እየሄዳችሁ follow ታደርጋላችሁ። ቴሌግራማችሁንም እንደዚሁ follow ማድረግ አለባችሁ ማለት ነው። ምክንያቱም እነዚህ ማድረግ coin ም ስለሚሰጥ እዚህ ጋር በኋላ distribution ላይም ተካፋይ እንድትሆኑ፣ አሪፍ ነገር እንድታገኙ ሁሉንም እነዚህን right ማድረጋችሁን እንዳትረሱ ማለት ነው። ስለዚህ phase 2 ላይ ያሉ ነገሮች ይሄን ይመስላሉ ማለት ነው። ጥያቄ ካላችሁ ጥያቄ መጠየቅ ይቻላል ማለት ነው። እንግዲህ cheat አታርጉ የሚለውን በድጋሚ መናገር እፈልጋለሁ። እሺ፣ thank you።